እኛ እዚህ ጋር
እዚህ ጋር ይሁን፣ እዚህ ጋር።
አይ ልጄ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ ድኛለሁ ብለኸኛል እኮ፣ ድኛለሁ ብለኸኛል። አታለልከኝ፣ አታለልከኝ ማዲንጎዬ፣ አታለልከኝ፣ አታለልከኝ። ጋሽዬ ተሽሎኛል ብለኸኛል እኮ። አፈር ብላኝ የኔ ልጅ፣ አፈር ብላኝ፣ አፈር ብላኝ። መጣሁ፣ እከተልሃለሁ የኔ ጌታ፣ መጣሁኝ፣ እኔም መጣሁኝ፣ መጣሁኝ። ግድ የለም ጠብቀኝ፣ ጠብቀኝ። ለሞት ቀጠሮ የለውም እንጂ።
እሺ፣ በቅድሚያ ጥሪያችንን አክብራችሁ የሚዲያ አካላቶች ከጎናችን ምንጊዜም ከጎናችን ናችሁ። ዛሬ በወንድማችን ህልፈት ላይ መጥታችሁ ለአድናቂዎቹና በመላ ኢትዮጵያ እንዲሁም በውጭ ሀገር ለሚኖሩ አድናቂዎቹ ይህንን የማዲንጎን የወንድማችንን መሸኛ ለመዘገብ ስለመጣችሁ ከልብ እናመሰግናለን። ማዲንጎን በዚህ አጭር ጊዜ ውስጥ ለመግለጽ በጣም ከባድ ነው። ግን የሰራቸው ስራዎች ለትውልድ የሚተላለፉና ትውልድ የሚማርባቸው ብዙ ወጣቶችን ያፈራልን ባጭር የቀረ ወንድማችን ነው። ወደፊት ከፍተኛ ደረጃ ላይ ይደርሳል የምንለው ወንድማችን ዛሬ በድንገት ተለይቶናል። የማዲንጎ ሀዘን የመላው ኢትዮጵያ ሀዘን እንደሆነ ሁላችንም ሙያተኞች እንገነዘባለን። እንግዲህ በመጀመሪያ መርሃ ግብሩ በነገው ዕለት በ9 ሰዓት የቀብሩ ስነ ስርዓት ይሆናል። ከዚህ የቅድስት ስላሴ ካቴድራል ነው የሚሆነው የቀብር ስነ ስርዓቱ። የሽኝት መርሃ ግብር አለ። የሽኝት መርሃ ግብሩ በዚህ አሁን ባለንበት በመኖሪያ ቤቱ ከጠዋቱ 4 ሰዓት መነቃነቅ ይጀምራል። ጉዞውን ወደ ወዳጅነት ፓርክ ያደርጋል። ወዳጅነት ፓርክ በተዘጋጀለት ቦታ አርፎ የመሸኘት ፕሮግራሙ ሀገር ውስጥ ባሉ ባለስልጣኖች፣ ተቋም ኃላፊዎች፣ የሙያ ጓደኞቹና እንዲሁም አድናቂዎቹ በ6 ሰዓት ይገኛሉ። ከ6 ሰዓት በኋላ መርሃ ግብሩን በዛ አሸኛኝ ካደረግን በኋላ በቀጥታ ወደ ቅድስት ስላሴ ካቴድራል ቤተክርስቲያን ይሆናል። ከዛ በኋላ የቀብር ስነ ስርዓቱ ይደረጋል። ወንድማችንን ከልብ ከልብ እንወደዋለን። መንግስተ ሰማያትን ያውርስልን። ሁላችንም ብዙ ነገር መናገር ይቻል ነበር። ያለንበት ሰዓት ግን ከሀዘናችንም ተጠብቀን በጣም ችለነው ነው። ማዲን በዚህ መንገድ መግለጽ አይቻልም። በድንገት የተለየን ወንድማችን ስለሆነ ብዙ ነገሮችን ለመናገር እንታቀባለን። ለዛሬው ግን የነገው መርሃ ግብር ይህንን ይመስላል። እናመሰግናለን።
ማዲንጎ ልጄ ተስፋዬ ነበር። ጋሼ መሄዴ ነው ጸልይልኝ ብሎኝ ስልክ ደወለልኝ። ሄደ። ከሄደበት ደግሞ ሲመጣ መጥቻለሁ አለኝ። መጥቻለሁ፣ ድኛለሁ፣ እግዚአብሔር ይመስገን አለኝ። ግን አታለለኝ። ይኸውና ዛሬ ልንሸኘው እዚህ በመቅረባችን በጣም አዝናለሁ። ምክንያቱም ይሄ ለመጀመሪያ ጊዜ ያየሁት እንትን ነው እና እግዚአብሔር በሰማይ ቤት ቀኙን ቦታ የጽድቁን ቦታ ይስጥልን። ፈጣሪ የጽድቁን ቦታ እንዲሰጠው የመጨረሻ ልመናዬ ነው። አመሰግናለሁ።
መጀመሪያ በደረሰብን ድንገተኛ ሐዘን እንደ ወንድም፣ እንደ ጓደኛ፣ እንደ ቤተሰብ የተሰማንን ጥልቅ ሐዘን ተሰምቷችሁ እዚህ ድረስ በመምጣት ጉዳዩን ለዓለም መረጃው እንዲደርስ ለማድረግ ስለመጣችሁ እናንተንም አመሰግናለሁ። ከዛ ውጭ ግን ለተሳሳተ መረጃ አንዳንድ ሚዲያዎች ባይጋለጡ ጥሩ ነው። በመሰለኝ ደሳለኝ የሚባሉ ነገሮች ጥሩ አይደሉም እና መረጃን ከትክክለኛው ቦታ ላይ ማግኘትና ማሰራጨት ጥሩ ነው ብዬ እመክራለሁ። ነገሮች ይፋ መደረግ ባለባቸው ሰዓት ይፋ ይደረጋሉ። አሁን ወንድማችንን እሱን በሚመጥን ክብር ለመሸኘት መዘጋጀት አለብን። ቀደም ሲል በአረጋኝ እንደተገለጸው ስርዓተ ሽኝቱ ፕሮግራሙ ይሄ ነው። በዚህ መሰረት አድናቂዎቹ ቦታው ላይ በመገኘት ሀዘናቸውን እንዲገልጹና ስርዓተ ሽኝቱ ላይ እንዲገኙ፣ ምናልባት በዙሪያው የምንሆን አርቲስቶች ደግሞ ሀዘናችን ምን ያህል አንድና ከልብ መሆኑን ለመግለጽ ጥቁር ልብስ፣ በተለይ ወንዶቹ ኮትና ሱሪ እንድናደርግ የሚል መመሪያም ተላልፏልና ከኮሚቴው እሱን ታሳቢ አድርጋችሁ እንድትገኙ ለማሳሰብ ነው። እንግዲህ በአርቲስት ማዲንጎ አፈወርቅ ሞት በግል የተሰማኝን ሀዘን የገለጽኩ፣ እግዚአብሔር ነፍሱን በአጸደ ገነት እንዲያኖር